የእስራኤል ጦር ኃይል ከኢራን ጋር ውጥረቱ በተካረረበት በዚህ ወቅት ከባድ የተባለ የጦር ልምምድ ማድረጉ ተሰምቷል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ የመካከለኛው ምስራቅ ቀጠና ምድር ለእሳት ባህሯን የያዘውን መቋመጥ እርግፍ አድርጎ ይተው ዘንድ አሳስበዋል። እስራኤል በበኩሏ ኢራንን የውስጠኛ ክፍሏን ለማደባየት ጥርሷን ነክሳ መቆሟ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የድፍን ዓለም ነዋሪዎች የፍርሃት ቅጥቃጤ ውስጥ በገቡበት በዚህ ወቅት ወዲያም የሞት፣ የረሃብና የስደት፣ የበሽታና የድህነት ዜና ገዝፎ በሚነገርበት የግዙፍ ጦርነት ዝግጅት ጉዳይ ሌላና የውቅያኖስን በጭልፋ ጨዋታ አምጥቷል። ኢራን ባለፈው ቅዳሜ ሌሊት በእስራኤል ላይ የፈጸመችው ጥቃት ወይ አላደማ ወይ ደግሞ አላቆሰለ፣ እንዲያው ባልበላም ጭሬ ላፍስስ እንዳለችዋ ዶሮ ትዝብትና ስጋት ብቻ ሆኖ አልፏል። በሌላም ዜና መመታት ቀርቶ መደፈር የቆጨኝን የሆነችዋ እስራኤል እናንተ ወርዳችኋል የኔ ይቀራል ስትል ኢራንን የውስጠኛ ክፍሏን ገብታ ልታደባይባት ተዘጋጅታለች ነው የሚባለው። እስራኤል ከምድር ጥልቁ ስፍራ ተቆፍሮ የተሰወሩትን የኢራንን የኒውክለር ጣቢያዎች በተገቢው ታውቃቸዋለች። እናም እነዚያን የኒውክለር ጣቢያዎች እንደ ሸረሪት ድር በቅጽበት ልታወድማቸው ቀላል መንገድ አለኝ ስትል የማጥፊያ ላጲሷን አሰናድታ ቆማለች። እስራኤል በዋናነት የጥቃቷ ኢላማ አድርጋ ቅድሚያ በአይኗ ያስገባቻቸው የኢራንን የኒውክለር ጣቢያዎች ሲሆን ጣቢያዎቹ ደግሞ የሚገኙበት በቴህራን፣ ካራጅ፣ ፎርዶ፣ አራክ፣ አንራካ፣ ኢፍሻን፣ አንራካና ሳጋንድ ናቸው። ይሁንና እስራኤል በኢራን የኒውክለር ጣቢያዎችን የምትመታ ከሆነ ደግሞ ኢራን በቀጥታ የኒውክለር ጦር መሳሪያዋን በሙሉ ልብ እንድታዘጋጅና ያላጠናቀቀችው ስራ ካለም ለማጠናቀቅ ትኩረትና ፍጥነት ትጨምራለች ሲሉ የመካከለኛው ምስራቅ ቀጠና የወታደራዊ ተንታኞች ያሳያሉ። በኢራን ያለፈው ቅዳሜ የኢዝራኤልን ጥቃት ዙሪያ ከኤምባሲዋ የወጣው መግለጫ እንደሚያሳየው የዓለም አቀፉ ማህበረሰብ ሁሉም ሀገራት የኢራንን ጥቃት ያወግዝና የኢራን አብዮታዊ ዘብ ኃይልንም በአሸባሪነት ይጥፉት ዘንድ በጥብቅ ማሳሰቡ ይታወቃል። ኢራን ቀድሞውኑ በመላው ዓለም ባሉት የእስራኤል ኤምባሲዎች ላይ ጥቃት እንደምትፈጽም ማስታወቋ አይዘነጋም። በተለይም ደግሞ ኢራን ባለፈው ቅዳሜ ከፈጸመችው የእስራኤል ጥቃት ጋር በተያያዘ የእስራኤል ኤምባሲዎች በመላው ዓለም ባሉበት ሀገር ሁሉ የእስራኤልን እውነታ ይረዱ ዘንድ መግለጫ ማውጣታቸው ይታወቃል። የሁለቱ ሀገራት ጠላትነት ይፋ እየወጣ የመጣው ደግሞ ከአውሮፓውያኑ 1979 ከኢራን ኢስላማዊ አብዮት ወዲህ መሆኑን ብዙዎች ይስማሙበታል። ኢራን በዋናነት የኒውክለር ጦር መሳሪያ እንዳትታጠቅ አሜሪካና ኢዝራኤል ሲከላከሉ እንደነበረም ይታወቃል። ኢራን በድንገተኛና ባልታሰበው ግዙፍ ጥቃቷ የእጇን ማግኘት አለባት ስትል ኢዝራኤል ለከፋ የበቀል ምላሽ እያደባች ነው። በቴልአቪቭ ዩኒቨርሲቲ የብሔራዊ ጸጥታ ጥናትና ምርምር ማዕከል የኢራን ጉዳይ ተመራማሪው ዶክተር ራዚም ኢራንን የኒውክለር ጦር መሳሪያ መታጠቋን ይመሰክሩላታል። በሌላም በኩል በኢራን ጋዜጠኛውና የፖለቲካ ተንታኙ ሳይድ አዚዚ ኢራንን ሲገልጧት ከእስራኤል የሚሰነዝርባትን ጥቃት በሙሉ ትመክታለች ነው ያለው። የኢራን ፋትዋ ምክር ቤት ከአያቶላ አሊ ሰይድ ካሜኔይ በተቀበለው ማብራሪያ ኢራን የኒውክለር ጦር መሳሪያ እንደሌላትና የኒውክለር ፕሮግራሟም ቢሆን ለኃይል ዘርፏ ደጋፊ መሆኑን ያሳያል። ጋዜጠኛው ቢሆንም ግን ሲል ቢሆንም ግን ኢራን ብርቱ ጥቃት በተፈጸመባት በየትኛውም ቅጽበት ዓላማዋን ልትቀይር ትችላለችም ነው ያለው። ሳይድ ሌላም ያለውና ያሳየው ነገር አለው። ኢራን በእስራኤል ጥቃት የኒውክለር ጣቢያዎቿ ከተመቱባት በቀጥታ ወደ ኒውክለር ጣቢያዎቿና መሳሪያዋ ማማተሯ አይቀርም ነው ያለው። ይኸው ኢራናዊ ጋዜጠኛና የፖለቲካ ተንታኙ በማጠቃለያው እስራኤል በተናጠል ብቻዋን በኢራን የኒውክለር ጣቢያዎች ላይ የምትሰነዝረው ጥቃት ውጤታማ ሊሆን አይችልም። የእስራኤልን የዚያን መሰሉን ጥቃት ውጤታማ የሚያደርገው ከተባለ ከአሜሪካ ጋር ተቀናጅታ ከሆነ ብቻ ነው ሲል ገልጧል። በሌላም በኩል በመካከለኛው ምስራቅ ቀጠና የጅምላ ጨራሽ ጦር መሳሪያዎች ምርምር ማዕከል ዋናው ሰው ዶክተር አብዱራሶል ዲቭሳላር እስራኤል በኢራን የኒውክለር ጣቢያዎች ላይ ጥቃት ከፈጸመች ለወትሮም በጦርነት ውስጥ ያሉት የየመን ሀውቲዎች፣ የኢራቁ ካታይብ ሄዝቦላና የሊባኖሱ ሄዝቦላ እንዲሁም የጋዛ ሰርጦቹ ሐማስ፣ ኢስላሚክ ጂሃድ፣ የአልቃሰም ብሪጌድና የአላቅሳ የሰማዕታት ብሪጌድ አንድ ግንባር ፈጥረው ወደ ሙሉና የለየለት ጦርነት ድፍን ቀጠናውን ይከቱታል። በዚህ ወቅት በኢራንና በመካከለኛው ምስራቅ ቀጠና ያሉት የፖለቲካና የወታደራዊ ተንታኞች አየን ታየን ሲሉ የሚያወጡት መረጃ ሁሉም ነገር የድፍን ዓለምን መቀነት የሚያላላና ድንገቱን የሚጥል ሆኗል። ይህ መካከለኛው ምስራቅ ምድር እያረገረገ ሊቀልጥም ሊሰምጥም አደጋ ውስጥ መሆኑ ይታወቃል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ትናንት አመሻሽ ላይ በሰጡት ማብራሪያ በመካከለኛው ምስራቅ ቀጠና ያሉት ሁሉም ወገኖች በትዕግስት ይይዙት ዘንድ በጥብቅ አሳስበዋል ነው የተባለው። የዚያ ቀጠና መዘዝ እንዲህ በዋዛ የሚለዝብ አይደለም። ሰሞኑን የሩሲያና የቻይና መንግስታት ለኢራን ብርቱ ድጋፋቸውን ለመስጠት መሰናዳታቸውን ማስታወቃቸውን ተከትሎ የምዕራባውያኑ መንግስታት ብርክ ብርክ እያላቸው በሐሳብም መፍረክረካቸው ይታያል። ከአውሮፓውያኑ 2022 የካቲት 24 ጀምሮ ሩሲያ ጦሯን ወደ ዩክሬን ካስገባችበት ጊዜ አንስቶ ኢራን ድጋፏ ያልተለያት ሩሲያ ፕሬዚደንቷ ቭላዲሚር ፑቲን ለኢራን ልዩ ፍቅርና ክብር እንዳላቸው ይገለጣል። ወዲያም ደግሞ የሩሲያ አጋርና ወዳጇ ሀገር ቻይናን ብትሆን በኢራንና በሳውዲ አረቢያ መካከል ገብታ ለ7 ዓመታት የተቋጠረውን ቂም ማስፈታቷ በሌላ በማንም ቀመር የተሰላ ሳይሆን በሩሲያ እንደሆነ ነው በውስጥ አዋቂዎቹ የሚነገረው። ከዚያ የኢራንና የሳውዲ አረቢያ ችግር መፈታት ጋር ታዲያ አብሮ መፈታቱ የተነገረለት የቻይናና የህንድ የነዳጅ ዘይት እጥረትና ችግር መሆኑም ነው የተገለጠው። ትናንት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የኢራኑ አቻቸው ኢብራሂም ራይዚ በስልክ ሲነጋገሩ ኢራን የፈጸመችው ሁሉም ነገር ጥቃት ሳይሆን ባለፈው ሚያዝያ 1 2024 ኢዝራኤል በሶሪያ ኤምባሲዋ ላደረሰችባት ጥቃት የበቀል ምላሽ መሆኑን ነው ደግመው የነገሯቸው። ፑቲን ከዚያም ውጭ በሰጡት ማብራሪያ ዛሬ በኢዝራኤልና በኢራን መካከል ለዚህ የበቃው ሁሉም ነገር መነሻና ምክንያቱ ሁሉ ቀድሞ በኢዝራኤልና በፍልስጤም መካከል ያለው ችግር ያለመፈታቱ መሆኑን ገልጠዋል። የሩሲያ መሪዎች የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔና ሳውዲ አረቢያን ጨምሮ የበርካታ ሀገራት መሪዎች ፍልስጤም እንደ አውሮፓውያኑ አቆጣጠር በ1967 በተከለለላት ድንበር መሰረት ነጻ ሀገር ሆና ትመሰረት ዘንድ ቢያወተውቱም ሰሚ አጣ ጩኸት ሆነው መቅረታቸው አይዘነጋም። የሩሲያና የኢራን መሪዎች በምሽቱ የስልክ ውይይታቸው የኢራንና የኢዝራኤል ውጥረት የፍልስጤማን ችግር ያለመፈታቱ መሆኑን ተማምነዋል። ይህንን ያየች የሰማችዋ ጥንቅቅ አድርጋ የምታውቀዋም አሜሪካ በተለይም ከፍተኛ የጦር ጀነራሎቿ በሩሲያ፣ በቻይና፣ በኢራንና በሰሜን ኮሪያ መካከል እየተጠናከረ የመጣው ትብብርና ግንኙነት 40 ዓመታት ታይቶ የማይታወቅ አደጋ ለአጠቃላይ ምድሪቱ መጋረጡን ገልጠዋል። ኢራን ለሩሲያ ግዙፍ መጠን ያላቸውና አየር ለአየር የሚምዘገዘጉ የባለስቲክ ሚሳይሎቿንና የሰው አልባ የጦር አውሮፕላኖቿን በገፍ ለሩሲያ መስጠቷ ይታወቃል። ቻይናም ብትሆን በተመሳሳይ ለኢራን ያልተገደበ ድጋፏን እንደምትሰጥ አስረግጣ ተናግራለች። አሜሪካና አጋር አባሮቿ ደግሞ በኢራን የቅዳሜ ዕለት የኢዝራኤል ጥቃት ነደው በኢራን ላይ ማዕቀብ ለመጣል ሲያውካኩ የኢዝራኤል ጦር ካቢኔም ዳግም በኢራን ላይ ስለሚወሰደው የበቀል እርምጃ ሊዶልት መጠራራቱ ነው ዛሬ የተሰማው። ኢራን ባለፈው ቅዳሜ ሌሊት በኢዝራኤል ላይ ያስወነጨፈችው ሚሳይል አንዱ ብቻ የ400 ኪሎ ግራም ክብደት ያለው መሆኑ ታውቋል። አሜሪካና የምትመራቸው የምዕራባውያኑ ሀገራት መንግስታት ኢዝራኤል በኢራን ላይ ጥቃት እንድትፈጽም አይፈልጉም። ነገር ግን ደግሞ ከሚሳይልም የከፋ የማዕቀብ ቁጣ ሊያወርዱባት ቁጭ ብድግ እያሉ ነው። እስራኤል በበኩሏ እናንተም ማዕቀባችሁን ጣሉ፣ እኔም በተናጠል የእሳት ናዳ ወርዶብኛልና ምላሹን ሳልሰጥ አላርፍም ስትል የተቆጣ ሐሞቷ የተሳለ ሰይፏን ይዞ የጊዜ አጋጣሚን እየፈለገ ማምለግ ይዟል ነው የሚባለው። ለዚህ ምክር ይመስልም ደግሞ የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን እስራኤል መግባታቸው ዛሬ ተሰምቷል። እስራኤል በኢራን ላይ ያቀደችው የበቀል ጥቃት ደግሞ እንደ ኳስ ጨዋታ አስደናቂ ተብሎ የሚያበቃ ጉዳይ አይደለም። ምናልባትም ይላል የአልባዋባ ዘገባ፣ ምናልባትም በቀጥታ ወደ ሶስተኛው የዓለም ጦርነት የሚያስገባ መሆኑን መጠራጠር አያስፈልግም ነው ያለው። የቀጣዩና ግዙፉ የዓለም ጦርነት ደግሞ እንደቀደሙት ዘመናት ሁለቱ የዓለም ጦርነቶች አይደለም፣ በኒኩለር የሚያፋጅ እንጂ። እስራኤል በቀጥታ የኢራንን እምብርትና እትብት የሚያገናኙ ስፍራዎችን ለመምታት ነው የቆመረችው ይሏታል። ኢራን በዚያ መልኩ ስትጠቃ ደግሞ ሩሲያና ቻይና ሰሞኑን በከፍተኛ ደረጃ ማስፈራራትና ማስጠንቀቅ ላይ ናቸውና ዝናብ ሲመጣ ዘር ሲወጣ ሲሉ በዚያው አጋጣሚ ሁሉም የኒኩለር ጦር መሳሪያቸውን ቁልፍ የመጫኑ ነገር ሳይታለም ተፈቶ የታየ ግልጥ ጉዳይ ሆኗል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከትናንት በስቲያ ቅጭም ያለ ፊታቸውን ዳግም ቁጥር ፍትት እያደረጉ በሰጡት ማብራሪያ አሜሪካ ለኢዝራኤል ተደርባ የአንዲት ሰባራ ሽጉጥ ጥይት በኢራን ላይ ብትተኩስ በቀጥታ ለኢራን ተደርባ ሩሲያ ወደ ጦርነት እንደምትገባ ማስጠንቀቃቸው አይዘነጋም። ፑቲን ሌላም ያሉት ነገር ከሰሚው ሁሉ አእምሮ ላፍታ የሚጠፋ አይደለም። ኮስታራው ሰው አሉ፣ እስከዛሬ በተቻለን ሁሉ የሶስተኛውን የዓለም ጦርነት እንዳይነሳ ብርቱ ጥረት አድርገናል። ከዚህ በኋላ ግን የሚሆነው ሁሉ ይሆናል ነው ያሉት። የሩሲያ መሪዎች ከኢራን ጎን የመሰለፋቸው ነገር ለኢራን በትጥቅ ብቻም ሳይሆን በስንቅም የደጀንነታቸውን ጉዳይ ማረጋገጫ ሆኗል። ይህ ዓለም አቀፉ የገንዘብ ተቋም ዛሬ ይፋ ባወጣው መግለጫው የሩሲያ ምጣኔ ሀብት ከምዕራባውያኑ የትኛውም ሀገራት በላይ ፈጣን እድገት ማሳየቱን አረጋግጧል። እንደ የዓለም አቀፉ የገንዘብ ተቋም ሪፖርት ታዲያ በዚህ በተያዘው ዓመት የሩሲያ የምጣኔ ሀብት በመላው ዓለም ካሉት ሀብታም ሀገራት በላይ ፈጣን እድገቱ ወሰን አይኖረውም ነው ያለው። ሩሲያ ከተጣለባት የምዕራባውያኑ ተደጋጋሚ ማዕቀብ ቢሉ ከገባችበት አጋጣሚው አንጻር ወዲህም ከ2 ዓመታት በላይ ከዩክሬን ጋር ከገባችበት ከባድ ጦርነትና ለበርካታ የአፍሪካ ሀገራት በሁዳድ አከል መርከቦቿ እየሰፈረች ከሰጠችው የሰብል ምርቷ አንጻር ምዕራባውያኑ አንኮታኩተናታል እያሉ በአደባባይ ካወሩትና ካስወሩት መጥፎ ዜናቸው ዛሬ የዓለም አቀፉ የገንዘብ ተቋም አይኤምኤፍ የሩሲያን የምጣኔ ሀብት እድገት ማውጣቱ ምዕራባውያኑን ማቅ ላይ ማስቀመጡን የተነገረው። ይህንን ሁሉ ጦርነት የምትዋጋዋ ሩሲያ ዛሬም ሌላ ጦርነት ለመዋጋት ብርታቱም ብቃቱም እንዳላት እያሳየች ነው። ይህንን ከመስማት በላይ ደግሞ ለምዕራባውያኑ ፊት አውራሪ አሜሪካም ይሁን ለሌሎቹ እንደ ኮሶ ምርር እንደ ተራራ ክምር የሚል በቁም ገዳይ መርዝ የለም። ይህ በእንዲህ እንዳለ የኢዝራኤል ጦር ኃይል የጦር ልምምድ ማድረጉ ተሰምቷል። ይህ ማነቃቂያ የጦር ልምምድ መሆኑ ሲገለጥ የእስራኤል ጦር ኃይል ልምምዱን ያደረገው በሰሜናዊ ኢዝራኤል ሲሆን ስፍራው ደግሞ ሶስቱ ሀገራት ሊባኖስና ኢዝራኤል እንዲሁም ሶሪያ የሚዋሰኑበት ነው። ከኢዝራኤል ዛሬ በወጣ መረጃ ሀገሪቱ በሚስጥር ለዓመታት የሚበቃ የነዳጅ ዘይት ክምችት እንዳላት አስታውቃለች። እስራኤል እጅግ ጥልቅ አድርጋ በቆፈረችውና ውስጡን በቅርጣን በለቀለቀችው የኔጌቭ በረሃ ከርስ ምድር ነው የነዳጅ ክምችቷን ያጠራቀመችው። እስራኤል ያከማቸችው የነዳጅ ዘይት ሀብት በከባድና ረዥም የጦርነት ወቅትና ለሌላም ጊዜ የሚጠቅም እንደሆነ ነው የተገለጠው። ትንታኔ ዘገባውን ስናዘጋጅ በዋቢነት አይኒውስን፣ ሚድል ኢስት ሞኒተርን፣ ዘ ስኮትስማን፣ ዘ አሜሪካ ስፔክታተርን፣ ቮይስ ኦፍ አሜሪካና ጄሩሳሌም ፖስትን ተጠቅመናል።